እኛ ምን እናርግ ይላል። እኛ ምን እናርግ ለሚለው ምን ማድረግ አለባችሁ? ባሎቻችሁን ብር አለማስለመድ፣ አለማስለመድ፣ አበደን አለማስለመድ። አንዴ ከለመደማ خلاص ትዳራችሁ ይፈርሳል እኮ በዚያ ምክንያት። ያ እንዳይከሰት ብር አለማስለመድ ነው ባሎችን። ያላችሁ መፍትሄ ብቻ ነው። ከመጀመሪያው ብር አለማስለመድ ነው። ለአዲስ ደግሞ ብር የሚለምዱት ከመቼ እንደሆነ ታውቃላችሁ? ተዋውቀው በሁለተኛው ወር ዛሬ እኮ ጀዋሌ ጠፍቶብኝ። ጀዋልህ አይደለም አንተም የመጥፋት ሙሉ መብት አለህ አባቴ፣ መብትህ ነው። ጀዋልህ አይደለም አንተም ከጀዋሉ ጋር የመጥፋት ሙሉ መብት አለህ። እሷ ግን አንተ ላይ ኢንፋቅ የማድረግ ግዴታ የለባትም። የጠፋውን ጀዋልህን የመግዛት ግዴታ የለባትም። ወላሂ በጣም የማከብራቸው ትላልቅ ማለት ትልቅ ቦታ ያለኝ ለነሱ ወይ ደግሞ ዲኑን በደንብ አውቀውታል የምላቸው እህቶቻቸው እንኳን ሳይቀሩ፣ እውቀት ያላቸው እህቶች እንኳን ሳይቀሩ ሲሸወዱ ነው የማየው። በዚህ ነጥብ ላይ በጣም ይሸወዳሉ። ላ እንዲህ መሆን የለበትም ሰው خلاص እሱም ነገሮቹን በአጠቃላይ በግልጽ ማወቅ አለበት። ስለዚህ በግልጽ ማወቅ አለበት እላችኋለሁ። በግልጽ ለማወቅ ደግሞ መጀመሪያ ስትገቡበት ራሱ ما كان أوله شرطا آخره سلامة فآخره سلامة ነው የሚባለው። መጀመሪያ ስትግባቡ በስርዓት ከተግባባችሁ፣ ያለ ብር በንጹህ ፍቅር ከተግባባችሁ በንጹህ ፍቅር ትኖራላችሁ። ከዚያ በኋላ ባሌ እኮ ብር ካላክሽ ለኔ ሚስቴ አይደለሽም አለኝ። ወዶ እኮ አይደለም ሲጀመር፣ አንቺ እኮ ATM እንጂ እኮ ሚስቱ አይደለሽም። መጀመሪያም ሲተዋወቅሽ ከ2 ወር በኋላ ብር አስልኮሽ ነበር፣ ልከሽለት ነበር። እስካሁን ድረስም ደግሞ እየኖረ ያለው በአንቺ ብር ነው። خلاص ሚስቱ አይደለሽም። ከዚያ በኋላ እሱ አንቺን የሚያስበው ከብሩ ጋር አስተሳስሮ ነው። የገቢው ምንጭ ነሽ። የገቢው ምንጭ ከደረቀ ደግሞ መስሪያ ቤቱን የመቀየር ሙሉ መብት አለው መሰለኝ አይደል እንዴ? አዎ፣ መስሪያ ቤቱን ለመቀየር ሙሉ መብት አለው። እንደዚህ አድርጋችሁ አስቡ። ወላሂ የሆነ ጊዜ እንዲህ ወጥቼ በኦሮምኛ ተናገርኩኝ በፌስቡክ ላይ ማለት ነው። የሚገርማችሁ ነገር የደረሰብኝ የዛቻ መዓት ወላሂ ነው የምላችሁ። ባለፈው ዓመት መሰለኝ አይ ነገር ላ ወደ ኮሮና ለመምጣት አካባቢ ነው፣ 2019 አካባቢ ማለት ነው። መጨረሻ ላይ 2019 መጨረሻ ላይ ነበር የተናገርኩት። የሚገርማችሁ ነገር ያንን ነገር የተናገርኩ ቀን لا حول ولا قوة إلا بالله የኔ ሜሴንጀር በአጠቃላይ ዑለሞች ያልተናገሩትን አንተ ምን ተናገር አለክ? መጀመሪያ ትናንሽ ደረሶች ሲባሉ እኮ ችግር አለባችሁ፣ በጣም ብዙ ነገር ተናገሩ። ዑለሞች ስረቁ አሏችሁ እንዴ ነው ያልኩት። خلاص እናንተ አሁን የተያያዛችሁት እኮ ፍቅርን አይደለም መስረቅን ነው። ስርቆት ደግሞ በእስልምና የተከለከለ ነው። ይሄኛው ስርቆት ደግሞ ፍቅርን አስታኮ የሚገባ ስርቆት ብርን ብቻ አይደለም የሚያጠፋው፣ ልብንም ነው የሚያጠፋው። ያንን ሰው አምና ያንን ብር ስትሰጥ የነበረች ልጅ እኮ ከዚያ በኋላ خلاص ወንድም ማመንም እኮ ልታቆም ነው ማለት ነው። ብሯን አታ፣ ልቧን አታ፣ ክብሯን አታ፣ ስንቱን አታ ትችላለች። ይከብዳል። ብሯን አታ፣ ክብሯን አታ፣ ስንቱን አታ ትችላለች። ይከብዳል። ስለዚህ ያው ከ ATM ነት አላህ ይሰውራችሁ። ባሎቻችሁ ደግሞ ስርዓት ያላቸው ሰዎች ከሆኑ፣ እናንተን የሚያከብሯችሁ፣ ለእናንተ ቦታ ያላቸው ከሆኑ ብር የምትልኩላቸው ከሆነ ላኩላቸው። خلاص ካከበሯችሁ እኮ አለቀ፣ ከተስማማችሁ እኮ አለቀ። ግን እያመነጫጨቋችሁ አንደኛው ስትነግረኝ በእንትን ጉዳይ ላይ ባሌ ደውሎ 6 ወር እሰራለሁ አለች። እሺ 6 ወር ከቤተሰብ ጋር ተደዋውሎ እንትን ብሎ አገባኝ አለች መጀመሪያ። እሺ 6 ወር ሰርቼ ልክ ስወርድ 14,000 ሪያል ተቀበለኝ አለች። 14,000 ሪያል አዎ ጥሩ ነው። እሺ ከዚያስ? ከዚያ በኋላ ከኔ ጋር ተገናኘን። እኔ ደግሞ የዚያኔ ያው ልጃገረድ ነበርኩ። ተገናኝተን ሁሉን ነገር ጨርሰን ምን ብለን አብረንም ግንኙነቱ ምኑም ምኑም አልቆ 2 ሳምንት አብረን ቆየን አለች። እሺ ወደ ስራ እመለሳለሁ ስለው ወደ ስራ ተመለስኩ። ልክ እኔ ወደ ስራ ከተመለስኩ ቀን ጀምሮ ሌሎች ሴቶችን እንደሚያወራም ደረስኩበት። አያ ከዚያ በኋላ ደግሞ ምናምን ብላ ብዙ ነገር ነገረችኝ። 6 ወር ሲሞላኝ አሁንም ደወለልኝ አለች። ምንድነው ስለው መውረጃሽ አልደረሰም እንዴ? መጀመሪያ እኮ በቃ እኔ አልፈልግሽም ብሎ ወላሂ ዘግቷት ነበር። ለ6 ወር ዘግቷት ነበር እንደነገረችኝ ከሆነ በቃ ባሌ ነው ብላ ተመልሳ መጣች። ልክ እሷ ስትመጣ 14,000 ብሯን ተቀበላት። አሁንም ድጋሚ 14,000 ብር። እና እቺ ልጅ ታዲያ ሚስት ናት ATM ናት? ንገሩኝ እስቲ። ATM ናት ወይስ ሚስት ናት?
ATM ናት፣ خلاص ATM ናት እንጂ ሚስት አይደለችም። ያቺ ልጅ ምን ይላታል? ወንዶች ወይ ደግሞ ኢትዮጵያውያን ወንዶች በጣም ትልቅ ችግር አለብን። አንዳንዱ ደግሞ ፍቅር ሲባል ከዱላ ጋር ፓኬጅ የመጣ ነው ይመስለው። እንዲህ ድፍን በአንድ ላይ ውዝፉን ትገዛለህ ወይ ደግሞ ከጋብቻ ጋር ዱላውንም ፍቅሩንም ሰብስበህ ቤት አስገባና እያደልክ በቃ ፍቅር ለመስጠት መደብደብ አለብህ የግድ። እንደዛ አድርጎ የሚያስብ አለ። ኢትዮጵያ በነገራችን ላይ ይቅርታ አድርጉልኝና በጣም ከኛ እንትን የሚያሳዝነኝ ነገር በምንም ነገር አንደኛ አይደለንም። በሚስት ድብደባ እንኳን የበለጡን ሰዎች አሉ። ሶስተኛ ወጣን በአፍሪካ ደረጃ፣ ባለፈው ጥናት ሲደረግ ሶስተኛ ነው የወጣ ነው። ቢያንስ መደብደባችሁ ካልቀረ አንደኛ ለምን ታስወጡ ነው የሚለው ነገር ጥያቄ ነው የሚሆነው። ሶስተኛ ወጥተናል። ያ ነገርም መቅረት አለበት። ሚስቶችን መደብደብ የሚባለው ነገር፣ ፍቅር በመስጠት ፈንታ፣ ግጥም በማንበብ ፈንታ ቤት ሲመለሱ ከሚስት ጋር መዳረቅ፣ እሷን ማስቸገር፣